ተመልካቾቼ የሁላችሁ ሩዜ በጣም ቆንጆ ሆኖልኛል። ማሻላ ተበረከላ። እንደምታዩት ቆንጆ ሆኖልኛል። እንደዚህ በጣም አልቦካ፣ በመካከለኛ በምፈልገው ሆኖልኛል ማለት ነው። እንደምፈልገው ምር ብሎልኛል። አልሐምዱሊላህ። ለገበታ ሳቀርበው ተመልሰን እንገናኛለን። ውድ ተመልካቾቼ like እና share subscribe ማድረጋችሁን እንዳትረሱ። ሁላችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ማሻአላህ ተበረከላ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁና የተከበራችሁ ውድ የሉሉ ዩቱብ ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ መልካም፣ ሁሉ ሰላም ነው። ለሉሉ ዩቱብ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እጠይቃለሁ ማለት ነው። ዛሬ ደግሞ ይዤላችሁ የመጣሁትኝ በአዲስ ቪዲዮ ተከስቻለሁ። ዛሬ ይዤላችሁ የመጣሁትኝ የ chicken stuff አሰራር ነው ማለት ነው። ዝጊ በሩ። Chicken stuff እንዴት እንደሚሰራ አብረን ሆነን የምንከታተል ይሆናል። በመጀመሪያ ደረጃ ዶሮዋ በደንብ መታጠብ አለባት። ዶሮዋ መቆረጥ የለባትም። እንደዚህ በውስጥ ገብታችሁ በደንብ በዱቄት በጨው ምናምን በደንብ መጸዳት አለበት። እንደምታዩት በጣም ቆንጆ አድርጌ አጥቤዋለሁ። በከል በሎሚ አድርጋችሁ፣ ያው የዚህ ሀገር ዶሮ በጣም አስቸጋሪ ነው፣ ሽታ አለው ምናምን እና በደንብ ቆንጆ አድርጋችሁ ማጠብ መቻል አለባችሁ። አሁን እዚህ ያዘጋጀኋቸው ግብአቶች አሉ። Chicken stuff ለመስራት የሚያስፈልጉን ግብአቶች allspice 1 ማንካ፣ هيل powder 1 ማንካ፣ ግርፋ 1 ማንካ፣ ዘይት 6 ملعقة በዚህ ነው የጨመርኩትኝ። እናንተ እንደ ፍላጎታችሁ መጨመር ትችላላችሁ። ሎሚ 3 ملعقة ጨምሬያለሁ። እናንተ እንደ ፍላጎታችሁ ነው። ቁንዶ በርበሬ 1 ملعقة፣ ከሙን 1 ملعقة፣ ይሄ ደግሞ ምንድን ነበር? ኩርኩም 1 ملعقة፣ ጨው 1 ملعقة ጨምሬያለሁ። እዚህ ጋር አዘጋጅቼዋለሁ። እንደዚህ እዚህ ጋር እንደዚህ አደባልቄዋለሁ ማለት ነው። አሁን ጓንት ለጊዜ የለኝም። እጄን በደንብ ታጥቤ እዚህ chicken ውስጥ በደንብ አድርጌ እንትን እለዋለሁ ቀባና ለ24 ሰዓት ያክል ثلاجة ውስጥ አስቀምጠዋለሁ ማለት ነው። دجاج ኡን አጥባችሁ በ منديل ብወለውሉት በጣም ቆንጆ ነው። ለምን ቅመሙን ይይዛል ማለት ነው። ስለዚህ ውድ ተመልካቾቼ እስከ መጨረሻው ቪዲዮን በመከታተል አብራችሁ የሆኑ። ለሉሉ ዩቱብ አዲስ የሆናችሁ like እና share subscribe በማድረግ አብራችሁ እንድትሆኑ በትህትና ጠይቃለሁ ማለት ነው። ውድ ተመልካቾቼ አሁን በደንብ እጄን ታጥቤ ዶሮዬን እንትን እላለሁ ማለት ነው። በደንብ አድርጌ ማነው ቅመሙን ይሄን ያዘጋጀሁትን በደንብ አድርጌ ቀብቼ እንደዚህ ይሄን ቆዳውን እንትን እያላችሁ በደንብ እንትን በሉት ማለት ነው። በደንብ ቀቡት ማለት ነው። ውድ ተመልካቾቼ ከቆይታ በኋላ ተመልሰን እንገናኛለን። ተመልካቾቼ ተመልሼ የመጣሁኝ የሁላችሁ ዶሮ በደንብ አድርጌ ቅመሙን ትብል አድርጌ እንደዚህ ቀልበዋለሁ በፕላስቲክ ማለት ነው። እንደዚህ በፕላስቲክ እንትን ብየዋለሁ። እንደምታዩት ትታያችኋለች chicken ኗ። የ stuff chicken አሰራር እንግዲህ አብረን የምንመለከት ይሆናል። ውድ ተመልካቾቼ እንደምታዩት ቆንጆ ሆናለች። በደንብ አድርጌ በእንትኗ በምንድን ነው ይሄ ምንድን ነው ቆዳዋንም በደንብ አድርጌ ቀብቼዋለሁ። ውስጥ እጄን እየጨመርኩኝ ማለት ነው። እናንተም በደንብ አድርጋችሁ ቀብታችሁ እንዳላችሁ ሰዓት፣ እኔ ምሳሌ አሁን 24 ሰዓት አስቀምጣታለሁ። 6 ሰዓት ጊዜ ታላችሁ 6 ሰዓት፣ 2 ሰዓት፣ 3 ሰዓት እንደ ጊዜያችሁ መጠን እንትን ማለት ትችላላችሁ። እንደውም አንዳንድ ጊዜ በጣም ጊዜ ሲያጥረኝ ወዳው ወዳው የምሰራበት ሰዓትም አለኝ። እንደዚህ ጊዜ ሲኖራችሁ ደግሞ ማታ ተብላችሁ አሳድራችሁ ጧት ስትሰሩት በጣም ቆንጆ ይሆንላችኋል። ችግር የለውም። ውድ ተመልካቾች፣ like እና share subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። አሁን ወደ ፍሪጅ ላስቀምጠው ማለት ነው። ውድ ተመልካቾች፣ ቪዲዮውን እስከ መጨረሻው በመከታተል አብራችሁ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። ውድ ተመልካቾች፣ መልካም ጊዜ ውዶቼ። ውድ ተመልካቾቼ፣ አሁን ደግሞ የ stuffed chicken ኣችንን ሩዝ፣ እዚህ ጋር ሩዝ basmati በሙቅ ውሃ ዘፍዝፌ በደንብ አድርጌ ፏ አድርጌ አጥቤ እዚህ ጋር አዘጋጅቻለሁ። እኔ አንድ ኩብ ነው ያረኩት ማለት ነው። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ በዛቢ አለኝ ወይም ደግሞ የአተር አይደለም የሚባለው ሀገራችን አተር አለኝ ማለት ነው። እዚህ ጋር ደግሞ ዘቢብ አለኝ። ዘቢቡን በማሽን እፈጨዋለሁ በኋላ ላይ ማለት ነው። Allspice መጨረሻ ላይ ነው የማደርገው። አሁን ሩዜን በግማሽ ቀቅላለሁ ማለት ነው። እዚህ ጋር ብረት ድስት አለችኝ፣ ዘይት ጨምሬበታለሁ። በግማሽ ለብርያኒ የምንፈጨውን ያክል አድርግተን የምንፈጨውን የምንቀቅለውን ያክል አድርገን እንቀቅላለን ማለት ነው። ውድ ተመልካቾቼ፣ like እና share subscribe በማድረግ ከኔ ጋር ሆኑ፣ አብራችሁ ይቆዩ። ውድ ተመልካቾቼ፣ አሁን እንደምታዩት ሩዜን በግማሽ ቀቅዬ አጥልሌ ጨርሻለሁ ማለት ነው። አልበሰለም በደንብ፣ በግማሽ ነው እንትን ያለው የተቀቀለው። እዚህ ጋር ዘቢቤን ፈጭቼ ትንሽ የሩዙን ውሃ ጨምሬበት በዛሉ ላይ ወይም ደግሞ አተሩ ላይ ጨምሬዋለሁ ማለት ነው። አሁን እዚህ ጋር ጨምረዋለሁ ከሩዙ ጋር ማለት ነው። ውድ ተመልካቾቼ፣ like እና share subscribe በማድረግ አብራችሁ ሆኑ ማለት ነው። እዚህ ጋር allspice ትንሽ ግማሽ ملعقة ጨምራለሁ ሩዙ ላይ ማለት ነው። ትንሽ ጨው ጨምራለሁኝ። እዚህ ጋር ያው ለ24 ሰዓት ተብዬ ያስቀመጥኩት ዶሮ አለኝ። እዚህ ጋር መስሪያ ስንያው አለኝ። እዚህ ጋር ደግሞ እንትን አለኝ፣ ኪስ አለኝ ማለት ነው። የራሱ የ stuffed chicken መስሪያ ኪስ አለው። ስለዚህ አንድ ኪስ አወጣና ሩዙን ዶሮ ውስጥ ከቂጧ በኩል ጨምርና ከዛም በኋላ እንትን እለዋለሁ ማለት ነው። እዚህ ውስጥ ጨምሬ፣ እዚህ ውስጥ እንደምታዩት እዚህ ኪስ ውስጥ ጨምሬ መጀመሪያ በዚህ በኩል እጨምራለሁ ይህንን ማለት ነው። ይህን አደባልቅና ዶሮዋን በዚህ በኩል ሩዙን እጨምራለሁ ውስጥ ዶሮዋ ውስጥ ማለት ነው። ከዛ እግሯን በዚህ አስራለሁ ማለት ነው። አይሼ ባገኛችሁት ማሰር ትችላላችሁ ማለት ነው። ብቻ ንጹህ ይሁን። በዚህ አስረዋለሁ። ከዛ ካሰርኩ በኋላ እዚህ ኪስ ውስጥ ጨምሬ፣ ይኸው ኪሱ የራሱ ማሰሪያ አለው። ይኸውላችሁ የራሱ ማሰሪያ አለው። በዚህ በማሰሪያው አስረዋለሁ ማለት ነው ውድ ተመልካቾች። ከዛ فرن ውስጥ ለ2 ሰዓት ያክል መብሰል ይኖርበታል ማለት ነው። ከ2 ሰዓት በኋላ፣ ከ2 ሰዓት ቆይታ በኋላ ተመልሰን እንገናኛለን። ውድ ተመልካቾቼ፣ like፣ share፣ subscribe በማድረግ አብራችሁ ይሆኑ ማለት ነው። ሉሉ ዩቱብን like እና share subscribe እያደረጋችሁ አበረታቱ ውድ ተመልካቾቼ። አሁን እንትኑን ጨምሬ፣ ሩዙን ጨምሬ ሳስረው አሳያችኋለሁ። ተመልካቾቼ፣ ይኸውላችሁ እንደምታዩት ሩዜን ውስጥ አስገብቼ እንደዚህ እዚህ ጋር ስር አድርጊያታለሁ እግርና እግሯን ማለት ነው። አሁን የምጨምራት እንትን ውስጥ ነው፣ ኪሱ ውስጥ፣ እዚህ ውስጥ ማለት ነው። እዚህ ውስጥ ጨምሬ ደግሞ አስሬ የማሳያችሁ ይሆናል። ሩዝ ይኸውላችሁ ተርፎኛል። የተረፈኝን ሩዝ ደግሞ በቀስቴር ጠቅልዬ አበስለዋለሁ ማለት ነው። ውድ ተመልካቾቼ አብራችሁ ሁኑ። ውድ ተመልካቾቼ፣ ይኸውላችሁ እንደዚህ አስሬዋለሁ። የራሱ ማሰሪያ ያለው እንደዚህ አስሬ አሁን ለ2 ሰዓት ያክል فرن ጨምረዋለሁ ማለት ነው። ውድ ተመልካቾቼ፣ አብራችሁ ሁኑ። Like፣ share፣ subscribe በማድረግ ከኔ ጋር ሆኑ ማለት ነው። ውድ ተመልካቾቼ፣ ትወዱታላችሁ፣ ሰርታችሁ ሞክሩት ማለት ነው። መልካም ቆይታ። የተረፈውን ሩዝ ደግሞ በቀስር አድርጌ እንዴት እንደማደርገው አሳያችኋለሁ። አብራችሁ ሁኑ። ውድ ተመልካቾቼ፣ አሁን የተረፈውን ሩዝ እንደዚህ አድርጌዋለሁ ማለት ነው። እንትኑ ማን ነው ዶሮውን እተበልኩት ሳህን ላይ ቅመማ ቅመሞች ተርፈው ነበረ። በነዛ በደንብ አድርጌ አሽቸዋለሁ። ቆንጆ ሆኗል።
አሁን በዚህ ጥቅልል አድርጌ فرن ውስጥ ጨምረዋለሁ ማለት ነው። ሲበስል የምናየው ይሆናል ማለት ነው። ውድ ተመልካቾቼ፣ ሩዙ ላይ ግን የነጭ ሽንኩርት powder እና የቀይ ሽንኩርት powder ጨምሬያለሁኝ። መጨመር ትችላላችሁ፣ እንደ ፍላጎታችሁ ነው። ውድ ተመልካቾቼ፣ ተመልሰን እንገናኛለን። Like፣ share፣ subscribe በማድረግ አብራችሁ ሩዟን እንደዚች ጥፍጥፍ አድርጊያታለሁ ማለት ነው በቅስቴር። አሁን ከድጃጇ ጋር فرن ትገባለች ማለት ነው። ውድ ተመልካቾቼ፣ ስንጨርስ መልሰን እንገናኛለን። መልካም ቆይታ ይሆንላችሁ። ሉሉ ዩቱብን like፣ share፣ subscribe በማድረግ በረታቱ ማለት ነው። ዶቼ ዶሮ እንደዚህ ብስል ብላልኛለች። ማሻአላ ሆኗል ማለት ነው። አይውላችሁ ለገበታ ሲቀርብ ደግሞ አሳያችኋለሁ ማለት ነው። ሩዙን በስሎልኛል። ለገበታ ሳቀርብ አሳያችኋለሁ። ኢንሻአላህ እንዳይበርድብኝ فرن ውስጥ ቀመጥ ማለት ነው። ችትና ሩዙ የተረፈች ማለት ነው። ተመልካቾቼ፣ የሁላችሁ ሩዜ በጣም ቆንጆ ሆኖልኛል። ማሻአላ ተበረከላ። እንደምታዩት ቆንጆ ሆኖልኛል። እንደዚህ በጣም አልቦካ፣ በመካከለኛ በምፈልገው ሆኖልኛል ማለት ነው። እንደምፈልገው ምር ብሎልኛል። አልሐምዱሊላህ። ለገበታ ሳቀርቦ ተመልሰን እንገናኛለን። ተመልካቾች፣ like እና share subscribe ማድረጋችሁን እንዳትረሱ። ሁላችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ማሻአላህ ተበረከላ። ውድ ተመልካቾቼ፣ እንደዚህ ለገበታ አቅርቤዋለሁ። ማሻአላህ በጣም ቆንጆ ነው። ሰርታችሁ ሞክሩት። Decor خس፣ ሎሚ ምናምን መጨመር ትችላላችሁ። እንደምታዩት በጣም ቆንጆ ነው። ሩዙን በልተናል እና በጣም ያማረ ነው። ማሻአላህ እና ሰርታችሁ ሞክሩት። ይሄ ደግሞ ቅመሙ ነው እንጂ አሮ እንዳይመስላችሁ። ብዛት ቅመም ስላረኩበት ጣዕሙ በጣም ቆንጆ ሆኗል። በዚህ ጋርም መረቅ ምናምን አለው እና እንደዚህ ነው ውድ ተመልካቾቼ። Like፣ share፣ subscribe በማድረግ አበረታቱ ማለት ነው። ኑ እንብላ።